ችቦው የአውደ ዓመቱ ችቦ በራ፣ ጽልመት ተገፎ ሰማይ ጠራ፣ ፈነጠቀ ወጋገኑ የምስራች ለዘመኑ፣ ከሰላም ጋር ተበሰረ አዲስ ዓመት ተከበረ። እዮሃ መስቀል ደመራ የአውደ ዓመቱ ችቦ በራ፣ እልልታ ሆነ ጭፈራ፣ ደመራው ተቀጣጠለ እሳቱ ተንቀለቀለ፣ አድባራት መስዋዕት አቀረቡ በሰላም ጭስ ተከበቡ። እድምተኛው ደመራውን ዞረ የምስራች ብሎ ጨፈረ፣ የፍቅር ዓመት ጽጌሬዳ አበባው ሁሉ ፈነዳ። የአውደ ዓመቱ ችቦ በራ ደመና ተገፎ ሰማይ ጠራ። ገጣሚ አስራት በጋሻው ከየካቲት መጽሔት 1984 ዓመተ ምህረት።
ክቡራትና ክቡራን የሐቅና ሳቅ ሚዲያ ተከታታዮች እንኳን ለአዲሱ ዓመት 2017 ዓ.ም አደረሳችሁ። የዛሬው መረጃችንን ገጣሚ አስራት በጋሻው ቆየት ባለው የካቲት መጽሔት ላይ ባሰፈረውና ፍቅርተ ጫላ ባነበበችው የአዲስ ዓመት ግጥም ጀምረናል። በድጋሚ እንኳን አደረሳችሁ። ዘመን መለወጫ በዓል በመላው ኢትዮጵያ በድምቀት እየተከበረ ነው። አዲስ ዓመት ለሀገር ሰላምና እድገት በመስራት እርስ በርስ መረዳዳትን በማጠናከር ማክበር እንደሚገባን የሃይማኖት አባቶች ገለጹ። ለዘመን መለወጫ በዓል የእርድ ከብት ከአምናው ከነበረው ገበያ የተወሰነ ጭማሪ ማሳየቱ ተገለጸ። አቶ ጌታቸው ረዳ ሰሞኑን በሪዮት ሚዲያ ላይ የፕሪቶሪያው ስምምነት እንዲፈረም የተላከው ልዑክ በስምምነቱ ዙሪያ ሙሉ ኃላፊነት የተሰጠው መሆኑን ገለጹ። ክቡራትና ክቡራን፣ ወደ ዝርዝር መረጃዎች ከማለፋችን በፊት ዛሬ መስከረም 1 2017 ዓ.ም የውጭ ምንዛሬ ዋጋ ተመን ምን እንደሚመስል ባጭሩ እንዳስሳለን። በኢትዮጵያ ንግድ ባንክ ዶላር መግዣው 108.07፣ መሸጫው ደግሞ 119.96። ፓውንድ ስተርሊንግ መግዣው 135.51፣ መሸጫው 151.12። ዩሮ መግዣው 119.78፣ መሸጫው 132.96። የኩዌት ዲናር መግዣው 338.45፣ መሸጫው 377.44። የግል ባንኮችን ስንመለከት ደግሞ አዋሽ ባንክ ዶላር መግዣው 115.10፣ መሸጫው 121.78። ዩሮ መግዣው 124.80፣ መሸጫው 131.26። ፓውንድ ስተርሊንግ መግዣው 141.50፣ መሸጫው 155.84። ወጋገን ባንክ ዶላር መግዣው 112.01፣ መሸጫው 121.13። ፓውንድ ስተርሊንግ መግዣው 146.47፣ መሸጫው 158.40። ዩሮ መግዣው 123.66፣ መሸጫው 133.72። ብርሃን ባንክ ዶላር መግዣው 111.00፣ መሸጫው 120.99። ዩሮ መግዣው 123.29፣ መሸጫው 134.40። ፓውንድ ስተርሊንግ መግዣው 146.40፣ መሸጫው 159.59 ሆኖ ውሏል። የ2017 የዘመን መለወጫ በዓል በመላው ኢትዮጵያ በድምቀት እየተከበረ ነው። በዓሉን አዲስ ተስፋና ምኞት በመሻት ኢትዮጵያውያን በተለያዩ ደማቅ ሥነ ሥርዓቶች ያከብሩታል። ክረምቱ ተሸኝቶ ጋራ ሸንተረሩ በአረንጓዴ ልምላሜ ደምቆ መጪው አዲስ ዓመት አዲስ ነገር ይዞ እንዲመጣ በርካቶች በዚሁ አዲስ ዓመት መልካም ምኞታቸውን ይለዋወጣሉ።
አዲስ ዓመት ኢትዮጵያውያን በየዓመቱ በታላቅ ስሜት ከሚያከብሯቸው በዓላት አንዱ ሲሆን ወዳጅ ዘመድ እንዲሁም ጎረቤት ቤት ያፈራውን ማዕድ በአክብሮት እየተቋደሰ በጋራ የሚያከብሩት በዓልም ነው። ኢትዮጵያውያን ለራሳቸውም ሆነ ለአገራቸው የ2017 አዲስ ዓመት መልካሙን ሁሉ ይዞ እንዲመጣ እየተመኙ በዓሉን በማክበር መስከረም 1 ብለው ተቀብለውታል። በርካታ ኢትዮጵያውያን ዘንድ አደይ አበባ የአዲስ ዓመት አብሳሪ፣ የመስከረም ወር መለያ ተደርጎ የሚወሰድ ሲሆን የተስፋ፣ የልምላሜና የሰላም ምኞት መገለጫ ተደርጎም ይታሰባል። በተከታይ መረጃ አዲሱ ዓመት ለሀገር ሰላምና እድገት በመስራትና እርስ በርስ መረዳዳትን በማጠናከር ማክበር እንደሚገባ የሃይማኖት አባቶች ገለጹ። የሃይማኖት አባቶቹ አዲስ ዓመትን አስመልክቶ የእንኳን አደረሳችሁ መልእክት አስተላልፈዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ባስተላለፉት የእንኳን አደረሳችሁ መልእክት አእምሮን በማደስ በአዲሱ ዓመት ኢትዮጵያን እናድስ ብለዋል። በአዲሱ ዘመን አለመግባባትን በእርቅ ፈተን በመታደስ ማኅበረሰብን ለመገንባት ጥረት ማድረግ ይገባናልም ብለዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሐጂ ኢብራሂም ቱፋ በበኩላቸው ኢትዮጵያ የተለያዩ የሃይማኖት ተከታዮች በሰላምና በፍቅር ተቻችለው ተከባብረው የሚኖሩባት ሀገር መሆኗን ጠቅሰዋል። ሁሉም ይህን ተቻችሎ የመኖር ልምዱን አጠናክሮ መቀጠል እንደሚገባው በመግለጽ በአዲሱ ዓመት እርቅና ሰላም በማውረድ ለአገር ልማትና እድገት መስራት ይገባል ብለዋል። የኢትዮጵያ ካቶሊክ ቤተ ክርስቲያን ሊቀ ጳጳሳት ብፁዕ ካርዲናል አቡነ ብርሃነ ኢየሱስ በአዲሱ ዓመት ለለውጥ መዘጋጀት እንደሚያስፈልግ ተናግረዋል። አዲሱን ዓመት ለሀገር ሰላምና እድገት የምንሰራበትና የተቸገሩትን የምናግዝበት የአንድነት፣ የይቅርታና የምህረት ሰላም የሰፈነበት ዘመን እንዲሆን መልካም ምኞታቸውን ገልጸዋል። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ኅብረት ፕሬዝዳንት ፓስተር ጻዲቁ አብዶ አዲሱ ዘመን ከቤተ ክርስቲያን አንስቶ በሀገር ደረጃ ለሰላም የምንጸልይበትና የምንተባበርበት ዘመን እንዲሆን መመኘታቸውን ኢዜአ ዘግበዋል። በቀጣይ መረጃ ለዘመን መለወጫ በዓል የእርድ ከብት ከአምናው ከነበረው ገበያ የተወሰነ ጭማሪ ማሳየቱ ተገለጸ። ሐቅና ሳቅ ሚዲያ በሸጎሌ የቁም ከብት ገበያ ባደረገው ቅኝት በዘንድሮ አዲስ ዓመት በዓል ዋዜማ የእርድ ከብት ዝቅተኛው ከ37,000 ብር ጀምሮ እንደየክብደቱና እንደ ጥራቱ እስከ 47,000 ብር ሲሸጥ፣ መካከለኛው ከ50,000 እስከ 95,000፣ ከፍተኛው ደግሞ ከ90,000 ብር እስከ 150,000 ብር ጭማሬ በማሳየት እየተሸጠ መሆኑን ባደረግነው ምልከታ ለማረጋገጥ ችለናል። በተመሳሳይ የበግና የሙኩት ዋጋ እንደየጥራቱና ክብደቱ መጠን ከ8,000 ብር ጀምሮ እስከ 20,000 ብር እየተሸጠ ይገኛል። በሌላ በኩልም ዶሮ ዝቅተኛው ከ800 ብር ጀምሮ ከፍተኛው 1500 ብር እየተሸጠ እንደሆነም ይህም ከአምናው የተወሰነ ጭማሪ ማሳየቱን ለመመልከት ችለናል። በሌላ መረጃ በዶክተር አሸብር የሚመራው ኦሎምፒክ ኮሚቴ በ11 ባንኮች ያለውን ሂሳብ እንዳያንቀሳቅስ በፍርድ ቤት ታገደ። በዶክተር አሸብር ወልደ ጊዮርጊስ የሚመራው የኦሎምፒክ ኮሚቴ በ11 ባንኮች ያለውን ሂሳብ እንዳያንቀሳቅስ በፍርድ ቤት ታግዷል። የኦሎምፒክ ተሳታፊ ብሔራዊ ፌዴሬሽኖችና በታዋቂ ግለሰቦች የተወከሉ ሕጋዊ ጠበቆች ሐሙስ በባህልና ስፖርት ሚኒስቴር በዶክተር አሸብር ወልደ ጊዮርጊስና በኢትዮጵያ ኦሎምፒክ ኮሚቴ ሥራ አስፈጻሚ ቦርድ አባላት ላይ ክስ መስርተዋል። በተጠቀሱት አካላት ላይ የቀረበውን የክስ አቤቱታ የተመለከተው የፌዴራል የመጀመሪያ ደረጃ ፍርድ ቤት በኢትዮጵያ ኦሎምፒክ ኮሚቴ ላይ የእግድ ትዕዛዝ አስተላልፏል። ፍርድ ቤቱ የኢትዮጵያ ኦሎምፒክ ኮሚቴ ገንዘብ ያንቀሳቅስባቸዋል ተብሎ የተለዩ በሀገሪቱ የሚገኙ 11 ባንኮች ላይ ያለውን ገንዘብ ከትላንት ጳጉሜ 5 2016 ዓ.ም ጀምሮ ሌላ ውሳኔ እስኪተላለፍ ድረስ እንዳይንቀሳቀስ የእግድ ትዕዛዝ ተላልፏል። በሌላ መረጃ አቶ ጌታቸው ረዳ ሰሞኑን ለሪዮት ሚዲያ በሰጡት ቃለ ምልልስ የፕሪቶሪያው ስምምነት እንዲፈጸም የተላከው ልዑክ በስምምነቱ ዙሪያ ሙሉ ኃላፊነት የተሰጠው መሆኑን ገለጹ። አቶ ጌታቸው ረዳ ሰሞኑን ለሪዮት ሚዲያ እንደገለጹት በወቅቱ ስምምነቱን እንዲፈርም የተላከው ልዑክ በስምምነቱ ዙሪያ ሙሉ ኃላፊነት የተሰጠው መሆኑን ገልጸዋል። ይህንንም ለአሜሪካ መንግሥት፣ ለተባበሩት መንግሥታት ድርጅትና ለአፍሪካ ሕብረት በደብዳቤ መግለጹን ተናግረዋል። ከዚህ ባለፈ ግን ስምምነቱን ለመፈራረም ወደ ፕሪቶሪያ የሄድነው ስለ መንግስትነት ጉዳዮች ለመወያየት ሳይሆን ተኩስ ለማስቆም ነበር። ይህንን የድርጅቱ ሥራ አስፈጻሚ ኮሚቴ በደንብ ያውቃል ብለዋል አቶ ጌታቸው። ወቅታዊ ጉዳዮችን በሚመለከት ማክሰኞ ጳጉሜ 5 2016 ዓ ም መግለጫ የሰጡት ዶክተር ደብረጽዮን ፖለቲካዊ ልዩነቶችን በሰለጠነ መንገድ የመፍታት ጉዳይ ከጦርነቱ በኋላ ብቻ ሳይሆን ከጦርነቱ በፊትም የነበረ የድርጅቱ አቋም መሆኑን ገልጸዋል። የሰላም ጉዳይ በዋነኝነት ትኩረት ከሚሰጣቸው ጉዳዮች መካከል ቀዳሚው እንደሆነ ገልጸው ላለፉት 2 ዓመታት ያህል ሲካሄድ የቆየው ጦርነት በፕሪቶሪያው ስምምነት መቋጨቱን አስታውሰዋል። ይሁንና በወቅቱ ስምምነቱን እንዲፈርም የተላከው ልዑክ ከስምምነት ሊደርስባቸው የማይገቡ ጉዳዮች ላይ በመስማማቱ ትልቅ ስህተት መፈጸሙን ተናግረዋል። ልዑኩ ተኩስ እንዲቆም የመደራደር ኃላፊነት ቢሰጠውም የውሉን አቅጣጫ የመቀየር ሙሉ መብት ግን አልተሰጠውም ሲሉ አስምረውበታል። የውሉን አቅጣጫ ከቀየሩት ጉዳዮች መካከል ጊዜያዊ አስተዳደሩ በፌዴራል መንግሥት ስር እንዲተዳደር የወጣው ደንብ ነው ያሉት ደብረ ጽዮን ይህ ፍጹም ያልተስማማንበት ብቻ ሳይሆን ያልተወያየንበትም ጭምር ነው ብለዋል። የፌዴራል መንግስት በክልሎች ጉዳይ ጣልቃ የሚገባበት አሰራር ቢኖርም ጊዜያዊ አስተዳደሩ በዚህ ደረጃ ለፌዴራል መንግስት ተጠሪ እንዲሆን የተስማሙበት ምክንያት ግልጽ አይደለም፣ አፈጻጸም ላይ ችግር እየፈጠረ ነው ሲሉም አብራርተዋል። አፈጻጸሙ ላይ ዘርፈ ብዙ ችግሮች እንዳሉ ጠቅሰው በትግራይና በአማራ ክልሎች መካከል ቅርርብ እንዲፈጠርና ከዚህ ቀደም የነበሩ ስህተቶች እንዳይደገሙ በማለት የተቋቋመው ብሔራዊ ኮሚቴም ስምምነቱ ላይ የሌሉ ውሳኔዎችን እያሳለፈ ነው ሲሉ ወቅሰዋል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።